ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ኮሜዲያን አዝመራው አለ፣ ድምፃዊም ጭምር ነው። እሱ ብዙ ነገር ነው። አዝመራው ብዙ ሰው እየተባለም ጭምር ነው የሚገኘው። እኔም ድርሹ ዳና ቀላጥፏለሁ። ቤቲ ቢውቲ ቴክኒኩን ትመራዋለች። አበቦች ሲፈኩ እንደሚደርቁ ያውቃሉ። በነገራችን ላይ የሆነ የራሳቸው የሆነ season አላቸው አይደለ? ነገር ግን እደርቃለሁ ብለው ሳይፈኩ አይቀሩም።
እውነት ነው
አይደል? እኛም ደግሞ ስንወለድ እንደምንሞት እናውቃለን። እንሞታለን ብለን ግን አንቆምም አይደል እንዴ? በየመስኩ አዎ፣ በየመስኩ በየተሰማራንበት መስክ ማበብ አለብን አይደል እንዴ? ወዳጆቻችን፣ ይቻለም ትልቅ ደመና ናት። እኛም አሁን ለምሳሌ እንደ ደመራ ብናስበው አይደል እንዴ? ችቦ አለ አይደል? ትልቅ ደመራ ናት። እኛም በደመራው ስር ያለን ችቦች ነን። ለዛ እኛ ስንጠፋ የደመራውን ብርሃን ይጠፋል ማለት ነው።
እውነት ነው።
ለዛ የቻልነውን ያህል እንብራ። እኛ ከነገሮች በላይ ነን። በነገራችን ላይ አንረበሽ፣ ፏ እንበል፣ ጭንቀትን እዛ hold እናድርገው እያለን ነው። ከኛ ጋር ቆንጆ ጊዜ በድጋሚ ቅድም እንዳልነው
በህይወት ዘመንሽ ድርሹዬ ልክ እንደ አበባ የሆነ የምትፈኪበት ሰዓት አለ፣ ያቺን የምትፈኪባትን ሰዓት በደንብ አድርገሽ መጠቀም አለብሽ።
season አለ።
ደስተኛ ሆነሽ ምናምን። በጣም ትልቅ መልእክት ያለው ንግግር ስለተናገርሽ ነው።
አመሰግናለሁ። አዝምዬ
ምድር
ስማ፣ አንተ ስትገባ ማለት ነው በቃ ማሪቱ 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 የሚሉ text ኦች በጣም ነው የሚበዙት።
አዎ፣ ማሪቱ በማሪቱ ነው ብዙ ጊዜ የታወቅኩትና
አዝመራው በቅንፍ ውስጥ የሆነ ፖስተር ላይ ምን እንዳየው ታውቃለህ? ማሪቱ ይላል።
ማሪቱ አዎ። አስቴርም የሚባል
ወይኔ father እንዳያዩ።
አዎ፣ ብዙ ልጆች ወይኔ father ይወድሃል፣ ወይኔ mother በጣም ነው እንትን እና ትልልቅ ሰዎችና ህፃናት በተለይ በጣም
መታደል ነው።
አዎ ደስ ይላቸዋል። እና ማሪቱን ለምን አነሳሻት?
በቃ ወዳታለሁ። እኔም ጥሎብኝ አንተን ሳይ ደግሞ ታውቃለህ ማርዬ
ጥሎብኝ ማርዬ ከማን ጋር እናጣምራት?
ከአስቴር አወቀ ጋር ግን እንዴት ነው ይግባባሉ?
እኔ እንጃ እሱ የለኝም።
እሱ መረጃ የለም። እሺ፣ በእሷ ዘመን ከነበሩ ሰዎች መካከል ከአንዱ ጋር እናጣምራትና
እናጣምራት እስኪ ዝም ብለን በትዝታ ዝም ብለን ወደኋላ ስንበልና ሰውየውን አልናገርም።
መለስ እንላለን እሺ
ትዝታሽ ዘወትር ወደ እኔ የመጣ እፎይ የምልበት ሕይወቴ ጊዜ አጣ፣ እፎይ የምልበት ሕይወቴ ጊዜ አጣ፣ እንዳላንጎራጉርም እየተገዝቼ እንዳላንጎራጉርም እየተገዝቼ ታዲያ እንዴት ያስችለኝ ትዝታን ሰምቼ፣ ታዲያ እንዴት ያስችለኝ ትዝታን ሰምቼ።
በትዝታ ባህር ተወድቅ ሰጥሜ፣ በትዝታ ባህር ተወድቅ ሰጥሜ ስጋዬን ጨርሼ ቀርቻለሁ ባጥሜ፣ ስጋዬን ጨርሼ ቀርቻለሁ ባጥሜ፣ የፍቅር ወስከንባ ጀምሬን ልሰፋ፣ የፍቅር ወስከንባ ጀምሬ ልሰፋ ስንደዶው ተገኝቶ ደሞ ክርማው ጠፋን። አትጨክኑብኝን አለላ ያላችሁ ወጥኔን ልጨርስን እርዱኝ ባካችሁ።
ማሪኝ ብዬሻለሁ ሞትብሻለው። ትዝታ ማይነር ይባላል። ትዝታ ማይነር።
አዝምዬ Take Five ብለናል።
Take Five.
ፈርኒቸሩን ብቻ ሳይሆን ለአንተም ጭምር ነው። እናመሰግናለን በጣም ወዳጆቻችን። ባለንበት አካባቢ ላይ ደስታ መፍጠር ከፈለግን መጀመሪያ ራሳችን ደስተኛ ነው አይደል እንዴ?
እውነት።
የእኛ ደስታ የሌሎችን ጥቅም አለመንካቱን እርግጠኛ መሆን አለብን።
ትክክል።
አዝሚ አንተ ብቻ ተደስተ እኔ ቢከፋኝ ደስ ይላል?
በፍጹም በፍጹም። እንደውም ሰው ደስ ሲለው ነው እኔ ደስ የሚለኝ።
አዎ፣ እኛ ስንደሰት ሌሎችን ማስደሰትም እንችላለን።
ትክክል ነው።
ሰዎች በችግር ውስጥ በሆኑ ሰዓት በምንችለው ሁሉ ከጎናቸው በመሆን ለመርዳት እንሞክር። መርዳት ባንችል እንኳን በሀሳብና በሞራል እናግዛቸው። በምንም አይነት መንገድ ለሰዎች ለመድረስ እንሞክር። ከዛ የምናገኘው ደስታ እጅግ ሲበዛልን ሲትረፈረፍልን እናያለን።
በጣም በጣም ትክክል።
አይደል እንዴ? አዎ፣ ደስታቸውን የሚያጋሩን፣ ችግራችንን የሚያጋሩን አንዳንድ ሰዎች አሉ አይደል እንዴ? ዝም ብሎ
ደስተኛ ፊት እንኳን ብታሳያቸው እነዚህ ሰዎች ትልቅ ነገር ነው።
ትልቅ ነገር ነው። አዎ።
አይደለ?
በችግር የወደቀን ሰው በፍቅር የተሞላ ቃል ያነሳዋል ይባላል።
ከጎን ኦ ትልቅ አባባል ነው።
ፍቅር የሆነ ቃልም ያስፈልገናል።
ትልቅ አባባል ነው። ፍቅር ይስጠን፣ ፍቅር ይስጠን፣ ደስታ ይስጠን።
ፍቅር ይስጠን። ዳና ኮኔክሽን ይቀጥላል ወዳጆች።
እኔ የምልሽ ድርሹዬ፣ አሁን አንድ ባለትዳር ቤት አንድ ውሽማ ሰውዬ ሲማግጥ ቢያገኘው እና አይደለም ሲማግጥ ቢያገኘውና ባልየው ድንገት ደርሶ ያንን ውሽማ ቢገለው በገዳይ ይፈረዳል?
ወይ ወይ እንግዳ ወይኔ ጠቅላይ ፍርድ ቤት እንደውል አንዴ ዳኞች ጋር
ይፈረዳሉ። ምን መሰለሽ እዚህ ጋር አንድ ጥቅስ አይቼ ነው።
ምን አለ?
በገዳይ አትፍረድ፣ አንዳንዴ ሟችም አናዳጅ ነው። ሟችም ያናድዳል። ተንቀዥቅዦ አንዳንዴ ውጊያ ጠምቶት እንትን የሚሄድ ሰላም የማይወድ ሰው አለ።
ሰላም ማይወድ ሰው አለ። አዎ
ሰላም ሲሆን የሚታመም ሰው ባለፈው የነገርኩሽ ይመስለኛል። በጣም ስለ ጀግኖች ማውራት የሚፈልግ ውጊያ ብቻ በቃ ውጊያ ይኑር እንጂ ሬዲዮ ላይ ስለ ውጊያ ስለ ጦርነት ዜና መስማት የሚፈልግ አጎት ነበር።
በፍቅር ተወረናል ተወረናል የሚል ዜና።
በቃ ተተኩሶ እዚህ ቦታ ላይ እንደዚህ አሸንፎ እንዲህ አፈግፍጎ ምናምን በቃ ጥይት መትረጊሱ ምናምን የሚል ነገር ነው ማውራት መስማት የሚፈልገው ሰውየው። እና እንግዲህ አስቢው በጣም የምናውቀው ዘመዳችን ነው።
እሺ።
ውጊያ ስለ ውጊያ ዜና ዝም ብሎ ስለ ብልጽግና ስለ ልማት ስለ ዜና አይመቸው።
ውጊያ ስለ ሰላም አይመቸውም። ወይኔ
ግብፅ እንደዚህ መታ እንትንን አስፈራራች፣ እንደዚህ ሚሳኤል ተኩሳ ምናምን፣ እስራኤልና ፍልስጤም እንደዚህ ምናምን፣ ይሄን ወሬ ነው የሚሰማው።
አስፈራራች።
አገራችንም ላይ ድንበር ላይ ሰላም እንዲሆን አይፈልግም ሰውዬው በፍጹም።
አይፈልግም እንዴ?
የሆነ ጠብ ጦርነት እንዲኖር ዜና ቢያንስ ያው ይፈልጋል።
ግን ይዋጋል።
አዎ ግን ትንሽ እድሜው ሄድ ያለ ስለሆነ እንግዲህ አስቢ፣ ነጭ ሽንኩርት ነው የሚያመርተው።
ወይኔ።
ነጭ ሽንኩርቱን ይሸጥና አህያውን ጠላ ቤት ያስራል። ጠላ ቤት ፊት ለፊት ይገባል። አይ በላይ ዘለቀ፣ አይ በላይ ዘለቀ፣ አይ አያተኳኮስ፣ አይ ሽፈራው ምናምን ሲል ነው የሚውለው። እና የሚሰማው ሲያጣ እዛ ጠላ ቤት ውስጥ የሚሰማው ሲያጣ ቀጥታ ይወጣና ወዴት እንደሚሄድ ታውቂያለሽ?
Okay፣ ሲሸለል ነው የሚውለው። እሺ።
ወዴት እንደሚሄድ ታውቂያለሽ? ቀበሌ ሄድና ኳኳኳኳኳ የቀበሌ ሊቀመንበሩ ጋር ይግቡ ይግቡ፣ ምን ፈልገው መጡ? እንዴት ነው ድንበር አካባቢ ውጊያ የለም? አቤት አቤት፣ ምን አሉ? ምን አሉ አባ?
ወይኔ።
ውጊያ የለም። እንዴት ነው ጭምጭምታ የለም? ድንበር አካባቢ ውጊያ የለም ወይ ነው እኮ የምልህ።
እሺ።
ኧረ አባ ሰላም እኮ ነው። ይሄ ምን ውጊያ ነው የሚሉት? ዋ ውጊያ ነበር እንጂ ምን ሴትና ወንዱ እኮ እኩል ሆነ በዚህ ሰዓት። ኧረ ውጊያ እያሉ ማለት ነው። ከዛ ይወጣሉ የ3 ሰዓት መንገድ በእግራቸው ኧረ ውጊያ እያሉ ማለት ነው።
ኧረ ውጊያ።
ሽመላቸውን እያማቱ ኧረ ውጊያ ውጊያ፣ በቃ ውጊያ እንደጠማቸው በሞት ተለዩ። ቢጫ ወባ ነው ግን የገደላቸው። አይገርምሽም?
ወይኔ።
በቢጫ ወባ ሞቱ። ውጊያ እንደጠማቸው ግን አሁን እንደነዚህ አይነት ሰዎችን ውጊያ ላይ ብታሰማራቸው እኮ አንድ ጥይት ሲተኮስ የሚሮጡ ይመስለኛል።
ወይኔ እንደ ቴዎድሮስ እኮ የሚወስዱ ነው የሚመስሉት፣ ግን
እኔ ልክ እንደመጣ ጣሊያን ነው።
እንደ መጣጣለም በጣም
ስለዚህ እንደመጣ ውጊያ ዞሮ ዞሮ አንዳንዴ ገዳይ በገዳይ አትፍረድ፣ አንዳንዴ ሟች አናዳጅ ነው የሚለው ጥቅስ ነው ይሄን ሁሉ ያስወራኝና አንዳንዴ ሟች የሚያናድዳል።
አናዳጅ ነው ያመጣው። አይገርምም?
እውነት ነው።
ሟችም ያናድዳል።
አሟሟቱ ተንቀዥቅዦ ይሞታል።
እውነት ነው። አዎ፣ ግን ከሁሉም በላይ ትዕግስት የህይወት ትልቁ ቁልፍ ነው አዝምዬ።
ሀገራችንን ሰላም ያርግልን።
አዎ ትዕግስት ያስፈልጋል።
እውነት ነው። ትዕግስት ያስፈልጋል።
ብዙ ዝናብ ጥሎ ፀሐይ ይወጣል አይደል? ብዙ መከራም አልፎ ደስታ ይመጣል ይባላል። ለዛ እሱን በጉጉት እንጠብቀዋለን። ጥላቻን ሳይሆን ፍቅርን፣ በቀልን ሳይሆን ይቅርታን፣ ቅናትን ሳይሆን በተለይ ቸርነትን አይደል እንዴ?
አሃ አሃ
ክፋትን ሳይሆን ደግነትን፣ ምቀኝነት ሳይሆን በጎነትን በልባችን ከሰነቅን ነገ መልሶ የህይወት ስንቅ ይሆነናል ለራሳችን።
ፈጣሪያችን ልቦና ይስጠን፣ ልቦና ይስጠን።
ይስጠን ይስጠን ብለናል። የእናት ውለታዋን እስቲ አዝምዬ።
የእናቱ ውለታዋን ላወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ።
ደግነቷ ብዙ ወላጅ
ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
ከራሷ አስበልጣ ልጇን ትወዳለች። ወይኔ ማስታወቂያ እንትን ነበር ማሰብ።
የእናቱ ውለታዋን ላወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ።
ደግነቷ
ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ድርሹን ትወዳለች።
ከራሷ አስበልጣ ልጇን ትወድ። እናቴ ወይኔ አዝምዬ፣ በስተመጨረሻ ምን የምትለው ነገር አለ?
በጣም የሚገርም ነው። ያው ሰዓታችን እየሄደ ነው። ብዙ ነገር ልንጨዋወት ነበር የመጣ ነው። አንቺና እኔ ስንገናኝ መቼም ሰዓቱ ይሸመጥጣል።
አሀ አያልቅም እንግዲህ ታዲያ አዝምዬ
ድርሹዬ መጨረሻ ላይ እንግዲህ የመልካም ምኞት
መግለጫዎች አሉኝ። እሺ
ማለት ሀገራችንን በሃይማኖት በዘር የሚያጣሉን ሰዎች እንደው ልቦና ይስጣቸው፣ ሀገራችንን ሰላም ያድርግልን። ፈጣሪ አይለያየን አይነጣጥለን፣ ውለን በሰላም ውለን በሰላም እንደር።
እንላለን። ሰላም ይስጠን።
በየቦታው ሲያዳምጡን የነበሩ ወዳጆቻችን አድማጮቻችን ሁሉ ምሽቱ የተባረከ ይሁንላቸው፣
አሀ እንላለን።
ሰናይ ይሁንላቸው ነው የምንለው። ዓመት በዓልም እየደረሰ ነው።
አዎ ሰናይ ነው።
መዳረሻው ፈጣሪ ከነሱ ጋር ሆኖ በደስታ ከቤተሰቦቻቸው ከጓደኞቻቸው ጋር እንዲያሳልፉ እመኛለሁ።
አዎ
አመሰግናለሁ። Bye bye ቻው። በእኔ በኩል ድርሹዬ
ወዳጆቻችን እናመሰግናለን። ኮሜዲያንና ድምፃዊ አዝመራው ብዙ ህዝብ የሆነ ሰው አብሮኝ ነበር።
አመሰግናለሁ፣ አመሰግናለሁ።
እኔም ድርሹ ዳና ነበርኩ። እንወዳችኋለን፣ እናከብራችኋለን። ቆንጆ ጊዜ። Bye bye።
Bye bye ቻው።
ቆይ
ቆይ ቆይ ቆይ ቆይ ቆይ።
ቆይ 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 አዝምዬ።
Thank you.
Work, work, work,